እጅግ አስደንጋጭ ዜና ተሰምቷል። ህወሓት ይቅርታ መጠየቁ ተገለጸ። ህወሓት ላለፉት 2ና 3 ዓመታት ከኢትዮጵያ መንግስት ጋር ከፍተኛ የሆነና እጅግ ብዙ እልቂቶች የተፈጸሙበትን የጦርነት ጊዜያቶችን ማሳለፉ አይዘነጋም። ከዚህ ጦርነት በኋላ በፕሪቶሪያ ሁለቱም አካላት በተፈራረሙት ስምምነት ህወሓትና የኢትዮጵያ መንግስት እርቅ ፈጽመው ሰላም መውረዱ ይታወቃል። ከጦርነቱ በፊት ህወሓት ከኢትዮጵያ የምርጫ ቦርድ ስልጣን ውጪ የሆነ ምርጫ አካሂደው እንደነበርም አይዘነጋም። ታዲያ ህወሓትም በዛሬው ዕለት ባልተጠበቀ ሁኔታ ይቅርታ መጠየቁ ተገልጿል። ለመሆኑ ህወሓት ይቅርታ የጠየቀበት ምክንያት ምንድነው? ይቅርታ የጠየቀውስ አካል ማን ነው? ዝርዝር መረጃውን በስፋት ይዘንላችኋል፣ እናስደምጣችኋለን። በሌላኛው መረጃችን ስለ ሸኔ የወጣው መረጃ ብዙሃንን አስደንግጧልም አሳዝኗልም። በመንግስት በሽብርተኝነት የተፈረጀውና ራሱን የኦሮሞ ነጻነት ሰራዊት እያለ የሚጠራው ሸኔ በብዛት በኦሮሚያ ውስጥ እንደሚንቀሳቀስ ይታወቃል። በባለፉት ጊዜያትም በጠቅላይ ሚኒስትሩ ለቀረበው የእርቅ ጥሪ ምንም አይነት ምላሽ ያልሰጠ ሲሆን በዛሬው ዕለት ደግሞ ስለ ቡድኑ እጅግ አስደንጋጭ የሆነ መረጃም ደርሶናል። ዝርዝር መረጃውን በስፋት ይዘንላችኋል፣ እናስደምጣችኋለን። በሌላኛው መረጃችን የአሜሪካው ፕሬዝዳንት የጆ ባይደን ልጅ ለእስር መዳረጉ ተሰምቷል። የጆ ባይደን ልጅ ለምን ታሰረ? በዚህ ጉዳይ ፕሬዝዳንት ጆ ባይደን ምናሉ? ዝርዝር ጉዳዩን ይዘንላችኋል፣ በስፋት ታደምጡታላችሁ። ሰላም ጤና ይስጥልን ውድ የማልዶ ሚዲያ ተከታታዮቻችን፣ ሰላምታችን በያላችሁበት ክፍለ ዓለም ሁሉ ይድረሳችሁ እያልን እንደ ወትሮ ሁሉ ሰሞነኛና ወቅታዊ የሆኑ መረጃዎቻችንን እነሆ በመረጃ ሰዓታችን ይዘን ተገኝተናል። ለቻናላችን አዲስ ከሆናችሁ ቻናላችንን subscribe እንድታደርጉ በአክብሮት እየጠየቅን እንዲሁም በየጊዜው የምንለቃቸው አዳዲስና ወቅታዊ የሆኑ መረጃዎቻችን በፍጥነት እንዲደርሳችሁ የደወል ምልክቷን በመጫን ዘላቂ ቤተሰብነትን ከኛ ጋር ይመስርቱ እያልን ወደ ዛሬው መረጃችን እናመራለን። አብራችሁን ቆዩ። ወደ ቀዳሚው መረጃችን ስናመራ ህወሓት ይቅርታ መጠየቁ ተገለጸ። ህወሓት ከጦርነት ቀደም ብሎ በ2013 ዓመተ ምህረት ከብሔራዊ ምርጫ ቦርድ እውቅና ውጪ ያካሄደው ህገወጥ ምርጫ ስህተት መሆኑን በማመን ለብሔራዊ ምርጫ ቦርድ የይቅርታ ደብዳቤ መጻፉን የውስጥ ምንጮች ገልጸዋል። ህወሓት በምርጫ ቦርድ የፓርቲነት ህጋዊ ሰውነቱ ተነስቶ እንደነበርም ይታወቃል። ባለፈው ሳምንት ህወሓት ወደ ህጋዊ ፓርቲ ሊመለስ የሚችልበት ህግ በህዝብ ተወካዮች ምክር ቤት መጽደቁን ተከትሎ በዚህ ውሳኔ ህወሓት ደስተኛ መሆኑን መግለጹ አይዘነጋም። አሁን ላይ ህወሓት ህጋዊ ፓርቲ ሆኖ በብሔራዊ ምርጫ ቦርድ ለመመዝገብ መደላድል ስለተፈጠረ ከዚህ ቀደም በ2013 ዓ.ም በትግራይ ያካሄደው ህገወጥ ምርጫ ድርጅቱ በወቅቱ ያካሄደው ምርጫ ስህተት መሆኑን በማመኑ ሰሞኑን ለብሔራዊ ምርጫ ቦርድ የይቅርታ ደብዳቤ እንዳስገባ የውስጥ ምንጮች ገልጸዋል። በሌላኛው መረጃችን ራሱን የኦሮሞ ነጻነት ሰራዊት ብሎ የሚጠራው አማጺ ቡድን ከትናንት በስቲያ በኦሮሚያ ክልል ሰሜን ሸዋ ዞን ዋጫሌ ወረዳ ሙከጡሪ ከተማ መግቢያ ላይ 29 ሰዎችን አፍኖ መውሰዱን በስፍራው ከሚገኙ ታማኝ ምንጮች ማወቅ ተችሏል። አማጺ ቡድኑ እገታውን የፈጸመው ከቀኑ 11 ሰዓት አካባቢ ከከተማዋ መግቢያ ልዩ ስሙ ጃቴ ከተባለ ቦታ ላይ እንደሆነ ምንጮች ጠቁመዋል። ታፍነው የተወሰዱት ሰዎች መነሻቸውን አዲስ አበባ ባደረጉ ሁለት በተለምዶ አባዱላ ተብለው በሚጠሩ የህዝብ ማመላለሻ ተሽከርካሪዎች እንዲሁም በሶስት ሲኖትራኮች፣ በአንድ ኤፌሰር እና በአንድ የቤት አውቶሞቢል ውስጥ ተሳፍረው የነበሩ እንደሆኑና አማጺዎቹ ተሽከርካሪዎቹን ባሉበት ትተዋቸው እንደሄዱ መረዳት ተችሏል። ከተሳፋሪዎቹና ተጓዦቹ መካከል ሁለት ሰዎች ማምለጣቸውን የገለጹት የዓይን እማኞች ቀሪዎቹ ግን ይህ ዜና እስከተጠናከረበት ድረስ በቡድኑ እገታ ስር እንደሚገኙ ገልጸዋል። በሌላኛው መረጃችን የአሜሪካው ፕሬዝዳንት ጆ ባይደን ልጃቸው ሃንተር ባይደን ከጦር መሳሪያ ግዢ ጋር በተያያዘ ወንጀል ጥፋተኛ መባሉን ተከትሎ የፍርድ ቤት ውሳኔን አከብራለሁ አሉ። አንድ ሳምንት በወሰደ የፍርድ ሂደት 12 ዳኞች የ54 ዓመቱ ሃንተር ባይደን እንደ አውሮፓውያኑ አቆጣጠር 2018 ላይ የጦር መሳሪያ ሲገዛ በሞላው ቅጽ ላይ አደንዛዥ እጽ ተጠቃሚ አይደለሁም ሲል በመዋሸቱ ጥፋተኛ ብለውታል። በወንጀል ጥፋተኛ የተባለው ሃንተር ባይደን የእስር ቅጣት ሊተላለፍበት ይችላል። በአሜሪካ ታሪክ በስልጣን ላይ የሚገኝ የፕሬዝዳንት ልጅ በወንጀል ክስ ጥፋተኛ ሲባል ይህ ለመጀመሪያ ጊዜ ነው። ይህ የጥፋተኝነት ውሳኔ የተሰጠው ጆ ባይደን በቀጣይ የአሜሪካ ፕሬዝዳንት ሆነው ለመወዳደር የምርጫ ቅስቀሳ እያደረጉ በሚገኙበት ወቅት እንዲሁም የቀድሞ የአሜሪካ ፕሬዝዳንት ዶናልድ ትራምፕ በወንጀል ጥፋተኛ ከተባሉ በኋላ ነው። ምንም እንኳ የጥፋተኝነት ውሳኔ ሲሰጥ ጆ ባይደን በችሎቱ ባይገኙም የሃንተር የእንጀራ እናት የሆኑት ቀዳማዊት እመቤት ጂል ባይደን፣ የሃንተር ባለቤት እህቱና አጎቱ ሃንተርን ለመደገፍ በፍርድ ቤት ተገኝተው ነበር። ከችሎቱ ብይን በኋላ ባይደን የፍርድ ውሳኔው ወደ ተሰጠባት ዴላዌር ግዛት በማቅናት ከልጃቸው ጋር ሲተቃቀፉ ታይተዋል።
ፕሬዝዳንቱ የዳኞችን ውሳኔ ተከትሎ ባወጡት መግለጫ ፕሬዝዳንት እንዲሁም አባት ነኝ፣ እኔና ጂል ልጃችንን እንወደዋለን፣ አሁን በደረሰበት ማንነት እንኮራለን ካሉ በኋላ የአገሪቱን የፍትህ ስርዓት እንደሚያከብሩና የችሎቱን ውሳኔ እንደሚቀበሉ ተናግረዋል። ዳኞች ከቀድሞ የሃንተር ባለቤት እንዲሁም ፍቅረኛ ምስክርነትን ሰምተው የሰነድ ማስረጃዎችን የተመለከቱ ሲሆን ሃንተር ባይደን ኮኬን የተባለ አደንዛዥ እጽ በከፍተኛ መጠን እየተጠቀመ ጦር መሳሪያ መታጠቁን አረጋግጠዋል። ፍርድ ቤቱ የፕሬዝዳንቱን ልጅ በወንጀል ጥፋተኛ ካለ በኋላ በቀጣይ ሳምንታት የቅጣት ውሳኔ ለመስጠት ቀጠሮ ይሰጣል ተብሎ ይጠበቃል። በአሜሪካ የወንጀል ሕግ መሰረት ሃንተር ጥፋተኛ የተባለበት ወንጀል እስከ 25 ዓመት የሚደርስ እስር የሚያስቀጣ ቢሆንም ባለሙያዎች ይህ ቅጣት ሃንተር ላይ ይተላለፋል ብለው አይጠብቁም። የአደንዛዥ እጽ ተጠቃሚ ሆኖ ሳለ ጦር መሳሪያ መታጠቅ ዘብጥያ የሚያወርድ ወንጀል ቢሆንም መሰል ቅጣት መተላለፍ የሚችለው በጣም አደገኛ በሆኑ ለምሳሌ በፖሊስ ክትትል ስር በሚገኙ ሰዎች ላይ ነው ሲሉ በሳውዝ ቴክሳስ የሕግ ትምህርት ቤት መምህር የሆኑት ድሩ ስቴቨንሰን ይናገራሉ። መምህሩ ሃንተር ላይ እስከ 20 ወራት የሚደርስ የእስር ቅጣት የመተላለፍ እድሉ 50-50 ይሆናል ብዬ እጠብቃለሁ ይላሉ። ይሁን እንጂ ሃንተር ባይደን ከዚህ ቀደም በወንጀል ጥፋተኛ ተብሎ ስለማያውቅ ከአደንዛዥ እጽ ተጠቃሚነት ራሱን ለማራቅ ብዙ ርቀት መጓዙ፣ አደንዛዥ እጽ ከተጠቀመ ዓመታት ማለፋቸውን እንዲሁም በባህሪው አደገኛ የሚባል ግለሰብ ባለመሆኑ የጥፋተኝነት ውሳኔ ሲሰጥ እንደ ቅጣት ማቅለያ የሚታዩ ጉዳዮች ናቸው በማለት መምህሩ ያስረዳሉ። እንደ አውሮፓውያን አቆጣጠር 2021 ላይ በታተመ መጽሐፍ ላይ ሃንተር ከፍተኛ የኮኬን ተጠቃሚ መሆኑን ቢገልጽም የመንግስት የግል መረጃ መጠየቂያ ሰነዶች ላይ የትኛውንም እጽ በህገወጥ መንገድ ተጠቃሚ አይደለሁም ብሎ ስለመሙላቱ ሪፖርት ተደርጓል። እንደ አውሮፓውያን አቆጣጠር 2014 ላይ በደሙ ውስጥ ኮኬን የተባለ አደንዛዥ እጽ መገኘቱን ተከትሎ ከአሜሪካ ባህር ኃይል እንዲሰናበት ተደርጎም ነበር። በሌላኛው መረጃችን እኛ ዶክተር ሲባል የምናውቀው ትሁት፣ ስነ ስርዓት ያለው፣ ባህል፣ ዘርና ሃይማኖት ሳይል ሁሉን በአንድ አይን የሚያይ የተማረ ዜጋ ነው በማለት ጋዜጠኛው እንዳልካቸው ዘነበ በዶክተር መስከረም ለቺሳ ላይ ያለውን ትችት ገልጿል። ጋዜጠኛ እንዳልካቸው ባሰፈረውን ጽሁፍ ላይ ይችኛዋ ዶክተር ተብዬው ደግሞ የልጅነት ልጇን፣ የቅርብ ጓደኛዋን፣ አማካሪዋንና አክባሪዋን አጥታ በታላቅ ሐዘን ላይ ያለች እህታችን ላይ ገና በመጀመሪያው ቀን ለምን ቶሎ ተጽናናች ብላ ያዙኝ ልቀቁኝ እያለች ሚዲያውን ስታጨናንቅ አየውና ስለ ጤንነቷ አሳሰበኝ። ለማንኛውም ዶክተሬቱ የምንና ከየት እንደመጣ ከይፍታዎች ጋር መዝገብ አገላብጠን የደረስንበትን እስከምናሳውቅ ድረስ በትህትና ጠብቁን። ልብ በሉ፣ ካሁን በኋላ ማንም እንደለመደው ብድግ እያለ ሃይማኖትን ሽፋን በማድረግ በፕሮቴስታንት ላይ የፈለገውን ነገር የመናገር ሞራልም ብቃትም እንደሌለው ልታውቁ ይገባል። የሚሞግተን ካለ እንደ እግዚአብሔር ቃል ብቻ ሊሞግተን ይችላል። መነጋገር ከፈለጋችሁ በጨዋ ደንብ በእውቀትና በአክብሮት አናግሩን በማለት ነው እንዳልካቸው ዘነበ በዶክተር መስከረም ለቺሳ ላይ ያለውን ሀሳብ በጽሁፍ የገለጸው። ወደ ሌላኛው መረጃችን ስንሻገር የፌዴራል መንግስት የ2017 ባጀት ሲዘጋጅ ብርን ከዶላር አኳያ ያለውን የምንዛሬ ተመን የሚያዳክም ውሳኔ ተግባራዊ ይደረጋል በሚል ታሳቢነት እንዳልሆነ የገንዘብ ሚኒስቴር አቶ አህመድ ሺዴ ለተወካዮች ምክር ቤት ተናግረዋል። በኢመደበኛውና በባንኮች በሚደረግ ይፋዊ ምንዛሬ ወይም official exchange መካከል ያለውን ልዩነት የሚያጠብ እርምጃን አስመልክቶ ምንም የቀረበ ነገር የለም ብለዋል። አቶ አህመድ የፌዴራል መንግስት በጀት የተዘጋጀው የነበረው አካሄድ እንደሚቀጥል ታሳቢ ተደርጎ ነው ሲሉ ገልጸዋል። የገንዘብ ሚኒስትሩ ዘንድሮ የነበረውን ይፋዊ የውጭ ምንዛሬ መጠን official exchange rate ታሳቢ አድርጎ ነው ባጀቱ የቀረበው ሲሉም አጽንኦት ሰጥተዋል። ይህ ማብራሪያ የሰጡት በምክር ቤቱ የኢዜማ ተወካይ ዶክተር አብርሃም በርታ ህጋዊውንና ኢመደበኛውን የውጭ ምንዛሬ ገበያ እኩል ለማድረግ የሚደረጉ ሙከራዎች እንዳሉ ከአንዳንድ ወገኖች እየሰማን ነው። የውጭ መንግስታት በብድር ምክንያት በኢትዮጵያ ላይ ጫና በመፍጠር ይህንኑ ለማስፈጸም እንደሚንቀሳቀሱ የሚገልጹ መረጃዎች አሉ። እንዲህ አይነቱ እርምጃ የማንወጣው ችግር ውስጥ ይከተናል በሚል የባለሙያዎች ትንታኔ አለ በማለት ላነሱት ሀሳብ ነው። ውድ የቻናላችን ቤተሰቦች፣ ለሰዓቱ ያዝንላችሁ መረጃ ይህንን ይመስላል። ስለተከታተላችሁን እያመሰገንን ለቻናላችን አዲስ ከሆናችሁ ቻናላችንን subscribe እንድታደርጉ በአክብሮት እየጠየቅን እንዲሁም በየጊዜው የምንለቃቸው አዳዲስና ወቅታዊ የሆኑ መረጃዎቻችን በፍጥነት እንዲደርሳችሁ የደወል ምልክቷን በመጫን ዘላቂ ቤተሰብነትን ከኛ ጋር ይመስርቱ እያልን ተሰናበትን። ቸር ቆዩልን።